አንዲት ሴት ራሷን እንደማትገዛ ልብሷ ይነግረኛል። እኔ እውነቴን ነው የምነግራቸው።
የሆነ ወይም ደግሞ በጣም በጣም የሚያሳዝን ደረጃ ላይ ሳይንስ የደረሰበት ወይም ደግሞ አሁን ያለንበትን ዘመን ሳይንስ መተንበይ ያልቻለበት ጊዜ ላይ እንዳለን በደንብ የሚያሳይ ነው።
ሰውን እውነት ምን እያስተማርከው ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ ሀና ዘኢትዮጵያ ገጽ ተከታታዮች ሁላችሁ እንደምን አላችሁ? እኔ እግዚአብሔር ይመስገን አለሁኝ በቸርነቱ። እንደምታዩት እንግዲህ ስቱዲዮ ውስጥ አይደለሁም። እንደ አጋጣሚ አሜሪካን ያለሁት። በዓለም በዚህ side ያላችሁ ወንድሞቼ እንደምን አላችሁ? ሁሉ ሰላም ነው ብዬ ተስፋ አደርጋለሁኝ። አሜሪካ እንዴት አገኘሽው ብላችሁ probably እየጠየቃችሁ ልጠይቁኝ እያሰባችሁ ሊሆን ይችላል። አሜሪካ እንግዲህ እንዳለ ነው። I don't know፣ እዚህ ሆኜ plane airlines ምናምን እየዘጉ ነው። ብዙ flight ኦች cancel እየተደረጉ ነው እና እንደውም የሆነ comment ላይ ውጭ ሀገራችን ሳንገባ ውጭ መቅረታችን ነው፣ ምን ይሻለናል ብላችሁ comment አድርጋችሁልኝ ነበር። እና እንግዲህ እኔ የማስበው ይሄ first of all ሁሉም ነገር planned ነው ብዬ አስባለሁኝ። አሁን እንደምታውቁት የአሜሪካም election ላይ ናት። ሁሉም ነገር ፕላን አድርገው በስርዓት እቅድ አውጥተው እንደዚህ ብናደረግ እንደዚህ ህዝቡ እንደዚህ react ያደርጋል፣ እንደዚህ ብናደረግ የህዝቡን ለመቆጣጠር ይመችናል ብለው አቅደው አልመው የሚያደርጉት ነገር ነው ሁሉም ነገር። ስለዚህ እኔ surprise አያደርገኝም እና airlines መዘጋታቸው፣ flight ኦች cancel መደረጋቸው ይሄ by the way የሚቀጥል ነገር ነው። በጣም ሰውን control ለማድረግ የሆነ ነገር ውስጥ ለመክተት። አሁን በኮቪድ ጊዜ ትዝ ካላችሁ በጣም ብዙ ሰው ተነጋግጦ በጣም ሁሉም ሰው ክትባት ተከትቧል። ግን ምንም አይነት ክትባት ያልተከተብን such as myself ምንም የሆነም ሰው የለም እና እንደውም እንትኑን ተወግቶ ችግር ያመጣበት ሰው ሁላ አለ። እና ለማንኛውም አለመደናገጥ ነው። ባለንበት እንቆይ ብቻ ከእግዚአብሔር ጋር ያለንን ነገር ሁል ጊዜ ማስተካከል፣ ንስሐ መግባት፣ ቅዱስ ቁርባን መቀበል I think በጣም important የሆነው ነገር እሱ ነው ብዬ አስባለሁ። ከዛ ደግሞ በሂደት እግዚአብሔር ቢፈቅድልንና ብንችል ወደ ሀገራችን መግባት is important ብዬ አስባለሁ። ምክንያቱም ወደ ኢትዮጵያ መሄድ ለነፍሳችን በጣም ጠቃሚ ስለሆነ personally ም እኔ ስለጠቀመኝ እዚህ ኑሪ ተመልሰሽ ብትሉኝ በጭራሽ አላስበውም። እግዚአብሔር I'm very comfortable ኢትዮጵያ ሀገር፣ እግዚአብሔር ይመስገን። ምንም በችግሩም በ struggle ኡም በምንም ደስተኛ ነኝ እዛ እና ያንን ይመስላል። ግን አሜሪካ ያላችሁ ሰዎች እህቶቼ፣ ወንድሞቼ እንደምን አላችሁ? ወዳችኋለሁ። የቴክሳስ በተለይ የቴክሳስ ሰዎች ሰላም ለእናንተ ብያለሁኝ። ዛሬም እንግዲህ እንደተለመደው የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ። በመጨረሻም ደግሞ ከዚህ መጽሐፍ የሚገርማችሁ ይሄ እናትና አባቴ ቤት ያስቀመጥኩት መጽሐፍ ነው። እዚህ ከነበሩ መጽሐፍቶች አንዱ ነው እና ግን ትንሽ ተበላሽቶብኛል፣ ውሃ ነክቶት ነው መሰለኝ። ግን የቤተ ክርስቲያን የሃይማኖትና የስርዓት መጽሐፍ ነው እና አብረን እናነበዋለን። Actually አላነበብኩትም ሙሉን፣ አንዳንድ የምፈልጋቸው ነገሮች ብቻ ነው የማነበው እና ዛሬ ስለ surprise ነው ማድረጋችሁ በኋላ ላይ ይሻላል እና እስኪ ወደ ቪዲዮዎቻችን እንግባ።
እንደምታውቁት already አሁን ዓለማችን በዚህ hurricane ግራ ተጋብታለች። ሳይንስ ፉርሽ የሆነበት ወይም ደግሞ የሳይንስ ትንተና ይሄን hurricane ተመልክቶ dismissed የሆነ ወይም ደግሞ በጣም በጣም የሚያሳዝን ደረጃ ላይ ሳይንስ የደረሰበት ወይም ደግሞ አሁን ያለንበትን ዘመን ሳይንስ መተንበይ ያልቻለበት ጊዜ ላይ እንዳለን በደንብ የሚያሳይ ነው። ይህንን ነገር በደንብ አድርጌ አሳያችኋለሁ። ውድ ቤተሰቦቼ ትውልድን ልናተርፍ ይገባናል። ባለንበት ዘመን ላይ ደግሞ በትክክለኛው ደግሞ የእግዚአብሔርን ቃል ትውልዱ ሊረዳው ይገባል። ውድ ቤተሰቦቼ ልዑል እግዚአብሔር እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ እየመጣ ነው። ዓለማችን ለፍርድ ልትዘጋጅ ይገባል። ያለነው በዘመን ፍጻሜ ላይ ነው። ለማንኛውም ነገር ለማንኛውም ሰው ምንም አጀንዳ የለንም። አጀንዳችን ከሰማይ ነው። ልዑል እግዚአብሔር እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዘመን ፍጻሜ ፍርድ እየመጣ ባለበት በዚህ ጊዜ ላይ ትውልድን የሚበላ የትውልድን አስተሳሰብ ልክ እንደ ነቀርሳና እንደ ነቀዝ የሚበላ አስተሳሰብን ሁሉ ከፊት ለፊት ሆነን fight እናደርጋለን። በዚህም የተነሳ አሁን ባለበት ሁኔታ ላይ የምንሰማቸውን ነገሮች ሁሉ በጥንቃቄ እንድትዋጁት ያስፈልጋል። ዘመኑን ዋጁ ውድ ቤተሰቦቼ፣ ነግሬያቸዋለሁ። ይሄን hurricane ተመልክቶ እንኳ ማለት ነው ዓለም ግራ የተጋባችበት ትንተና ነው ማለት ነው። ግራ የተጋባችበት ይሄን hurricane ተመልክቶ አሁን የዓለም ሳይንቲስቶች በብዙ በብዙ መልኩ ነው እያወሩ እየተወያዩ ያሉት። ምን እየተከናወነ እንደሆነ ሊያውቁ አልቻሉም። እንደሰማችሁት ዓለማችን በራሷ በዚህ hurricane የተነሳ አደገኛ ስጋት ላይ ነው ያለችው። እየተነገሩ ያሉ ነገሮች በጠቅላላ ሲሰሟቸው ደግሞ ውድ ቤተሰቦቼ እግዚአብሔር በእውነት በዚህ ዘመን ላይ ምን አይነት ቅጣት እያሳየ ለምድሪቱ ምን አይነት ጨካኝ በትሩን እግዚአብሔር
የሚገርማችሁ እኔ ሌላ የገረመኝ ነገር እንደው ቅድም እንዳልኳችሁ airlines ኦች ብዙ ብቻ cyber attack ይሁን or something Microsoft crash down አድርጎ ነው I believe እና ብዙ cancel ያደረጉት የአሜሪካ ይሄ አገር ውስጥ የሚደረጉ ጉዞዎች ናቸው። እና በጣም ማለት አሜሪካ ማሰብ ያለባችሁ ነገር ያለው comfort በጣም comfort comes with cost ብዬ ነው የማስበው። እና አሜሪካ ላይ የሚመጣው ነገር ከበድ ሊል ይችላል ብዬ አስባለሁኝ። ምክንያቱም በጣም comfortable ሆኖ ነው ሰው የሚኖረው። Comfortable ሲሆን ግን comfort ኡ comes with cost፣ ተረዳችሁኝ? ነፍሳችን እየተጎዳች ስጋችን እየጠገበች ነው። እና ብቻ ታውቃላችሁ፣ አንዳንዶቻችሁ በጣም emotional ትሆናላችሁ ስለ አሜሪካ እውነታው ሲነገር፣ እውነት ግን መራራ ናት። እና ለማንኛውም እግዚአብሔር ሁላችንን ይርዳን። ወደ ሀገራችሁ መግባት የምትፈልጉ እህቶቼ መድኃኔዓለም ክርስቶስ እሱ ይርዳችሁ። ወላዲተ ቃል እውነትም አምላክ ለአስራት ሀገሯ ታብቃችሁ ብዬ እመኛለሁ። ደግሞ ወስኑ፣ መወሰን ነው ዋናው፣ መወሰን ነው። እግዚአብሔር ይረዳችኋል። እውነት ዋናው እናንተ ምንድን ነው ፍላጎታችሁ፣ የውስጣችሁ ፍላጎት ምንድን ነው? የእውነት ተረዳችሁኝ? እግዚአብሔር ከሆነ እግዚአብሔርን ወደ እግዚአብሔር ለመጠጋት ከሆነ እግዚአብሔር ያንን ነገር ተግባራዊ ያደርግላችኋል። ምክንያቱም እሹ ታገኛላችሁ ብሎም በቅዱስ ቃሉ ነግሮናል። ስለዚህ ከኛ የሚጠበቀው መልካሙን ነገር መሻት ነው ብዬ አስባለሁኝ።
ጥፋት አጥፍቶ መክረነው ገስጸነው ይቅርታ ብሎ ይቅርታው አሳማኝ ባይሆንም በዛ አልፈን ነበር። አሁን ደግሞ እንደምታዩት የመጠጥ vlog ብሎ ምንም ጠቃሚ ያልሆነ content፣ ምንም ትርጉም የሌለው content፣ ይልቁንስ መጠጥን promote የሚያደርግ content ሰርቶ እንዲህ በምታዩት መልኩ የመጠጥ vlog ብሎ ለቋል ማለት ነው። እንግዲህ ትውልድ ከዚህ ምን ይማራል? ህጻናቶች ያንተን ቪዲዮ ያያሉ፣ teenager ኦች ያንተን ቪዲዮ ያያሉ። አረቂ እንዲጠጡ ነው ወይ? ወይ የመጠጥ ማስታወቂያ አይደለ? የመጠጥ ማስታወቂያ ቢሆን እንኳን አይመከርም። እንዲህ አይነት ቪዲዮ ምን ለማስተላለፍ ተፈልጎ ነው? ትውልዱ በቃ አይጠይቅም፣ የተቀበለውን ነው የሚወስደው ብለህ ነው ወይ? ለምን ሰውን brainwash ታደርገዋለህ? ለምን መጠጥ መልካም እንደሆነ አድርገህ ታሳያለህ? ስንት የሚሰራ ቀልድ፣ ስንት የሚሰራ content ጠፋ ወይ? የሚገርም ደግሞ comment የሚሰጡት ሰዎች ላሳያችሁ። ከሱ ስር በቃ የእሱ አይነት አስተሳሰብ የተቀረጸባቸው ማለት ነው። በቃ ደስ ይላል፣ wow ዛሬ ሞክረዋለሁ እስቲ ያለም አለ። ተመልከቱ እንግዲህ እሱ ባክኖ ትውልዱን እንዴት እያባከነው እንዳለ ማለት ነው። ተመልከቱ። ሰው በቃ እየተዝናና እየሳቀ ትችላለህ፣ በቃ ልብ ቅርጽ እየሰጡት የ laughing sticker ነው እየሰጡት በደስታ በቃ አያችሁ። እንደዚህ አይነት content መስራቱ ለነዚህ ሰዎች ለሱ ተከታዮች ደስታ ነው ማለት ነው። ምክንያቱም አንዴ brainwash አድርጓቸዋል። እሱ brainwash ሆኖ new generation life you see comment የአዲሱ generation life እንደዚህ ነው። አይገርምም? የደረስንበት ዘመን በጣም ያሳዝናል ነው። የእሱን content ተከትሎ የሚሰጡ comment ኦች ነው ማሳያችሁና በጣም በጣም ነው ያዘንኩት። በጣም እንደምታዩት ጥሩ እንዳረገ፣ ጥሩ እንዳስተማረ፣ ጥሩ እንደሰራ ነው። Comment ኡም ምስጋና ነው፣ ሳቅ ነው፣ ልብ ቅርጽ ነው ማለት እና በጣት የሚቆጠሩ የሆኑ ሁለት ሶስት comment ኦች ናቸው። በቃ የነቃ ሰው comment ሆኖ ያገኘኋቸው። የሰካራም vlog ሊሰራ ይችል ምን የሚያስተምር ነገር የለውም። You see ልክ ነው። በቃ እንደዚህ አይነት ትውልድ ነው እኮ መምጣት ያለበት። እንደዚህ አይነት የነቃ ሰው ነው መምጣት ያለበት። ይኸው ጥሩ ነገር ብታደርግስ exactly ምንም ጥሩ ነገር የሌለው ነገር ማለት ነው። ሌላው በቃ የሚያፌዝ ነው፣ የሚቀልድ ነው። ይኸውላችሁ ማርያምን የራሴ life የሚልም አለ ማለት ነው። እንዴት እንደሚነቃቁ አያችሁ። እንደዚህ አይነት ቪዲዮ ሲሰራላቸው በእንደዚህ አይነት በመጠጥ መንፈስ የተያዙ ሰዎች ደስ ይላቸዋል። መጠጥን እንደ normalized አድርጎ ሲያሳያችሁ ደስ ይላቸዋል። ከዚህ በፊት በአብርሃምና በይስሐቅ ቪዲዮ ሰርቶ ከቀለደ በኋላ እንግዲህ ስህተት መሆኑን ነግረነው ይቅርታ ብሎ ወጥቶ ነበር። የሚገርማችሁ ነገር ይቅርታ ሲል ግን አንድም ልጅነት አለ፣ በእርግጥ አንድም አለማስተዋል አለ። ቢሆንም ግን ካጠገቡ ያሉ በሰል ያሉ ሰዎች ሊኖሩ ይችላሉ፣ መምከር ይኖርባቸዋል። እና ምን ብሎ ይቅርታ እንዳለ ስሙ።
ሰላም፣ እንዴት ናችሁ? በርጠሚዎስ ነኝ። ዛሬ የመጣሁት ሰሞኑን አንድ ትክክል ያልሆነ ቪዲዮ post አድርጌ ነበረ። እንደ ቀልድ ነበረ ቪዲዮን የሰራሁት፣ ግን ያ ቪዲዮ ሃይማኖቴንና አምላኬን የሚቃረን ቪዲዮ እንደሆነ ሲገባኝ ቶሎ ብዬ ነበረ private ያደረኩት፣ ግን ሰዎች save አድርገውት ነበር። Personally እኔ የሌላ ሰውንም የራሴንም እምነት የማከብር ሰው ነኝ። አምላኬን እንኳን እንደዛ ላረግና ገና አመስግኜው እንኳን ያልጠገብኩ በጣም ብዙ የእሱ ውለታ ያለብኝ ሰው ነኝ። በዚህም ቅር የተሰኛችሁ የእኔ ተከታዮች በጣም በጣም ይቅርታ።
You see፣ የኔ ተከታዮች ነው ያለው ማለት ነው። ለኢንስታግራም followers ኡ እና ለቲክቶክ followers ኡ ነው ማለት ነው ይቅርታ የሚለው እንጂ ክርስቲያን ለሆኑ ሰዎች አይደለም ማለት ነው። እንግዲህ የሚያስቆጣው ክርስቲያን የሆኑ ሰዎችን ነው። ግን የልጁ እንግዲህ ልበደንዳና መሆን ለ follower ኦቼ ብቻ እንዲህ ነው። ዲያብሎስ ልባችሁ ላይ ሲቀመጥ እንዲህ ነው የሚያደርጋችሁና ለኦርቶዶክስ ተዋህዶም እምነት ተከታዮች አላለም። በቃ ለ follower ኦቼ ብቻ ስለሌላው አይመለከተውም ማለት ነውና በጣም ያሳዝናል። እንዲህ ብለው ነበር ያንንም ያለፈው። አሁን ደግሞ ብሶበት ጭራሽ ጠጪ ትውልድ እንዲመጣ፣ ከመጠጥ ጋር ህዝቡ እንዲግባባ፣ መጠጣት ምንም ችግር እንደሌለው፣ መስከር ምንም ችግር እንደሌለው አድርጎ እያስተዋወቀ ነው ያለው ማለት ነውና የሚሰራቸውንም ሌሎችን ቪዲዮዎች ተመልከቱ። አሁን በቅርብ
Hi፣ ሰላም፣ እንዴት ነህ? እኔ ሰላም ይባላለሁ። I think አንተ ሌባ ነህ መሰለኝ። ይኸውልህ የፈለግከውን ዕቃ መውሰድ ትችላለህ። እሺ፣ ግን ምግብ የሚባል አጠገብ እንዳትደርስ። አይዞህ ቡዳ ነው አትፍራ። ቆይ አንተ ቡዳ፣ አንተ ቡዳ ማነው? አንተ ተረጋጋ፣ ሌባ ነው።
ተመልከቱ እንግዲህ በቃ ሰላቢ ቡዳ እያለ ነው ሁሌ content የሚሰራው እና ለ promotion ም ማስታወቂያ ሲሰራ በእነዚህ spirit ኦች ነው ማስታወቂያ የሚሰራው። እና እንግዲህ ስንት እህቶቻችን ስንት ወንድሞቻችን በዚህ መንፈስ ተጠቅተዋል። እንግዲህ እነሱን ያጠቃቸው spirit መልካም ነው የሚል ትርጉም ያለው ማስታወቂያ ነው። Okay, መንፈስን familiar የማድረግ፣ ጥሩ የማድረግ፣ ምንም አያረጋችሁ ምንም አይላችሁ አይነት አስተሳሰብ ትውልዱ ላይ እንዲሰርጽ እንዲመጣ ነው የተፈለገው ማለት ነውና ይሄ ልጅ
የሆነ event ላይ ቲክቶከሮች ብቻ ተሰብስበው በሚሸለሙበት ቲክቶክ event ላይ አሸናፊ ሆኖ ተሸልሞ ነበረ። እና እኔ በጣም የገረመኝ ነገር ልንገራችሁ። ይሄ ልጅ ቪዲዮን ካያችሁት፣ እኔ በደንብ አይቼዋለሁ፣ ቪዲዮቹን አያቸዋለሁ እና ብዙ ጊዜ ወደ አጋንንታዊ ነገር እርኩሳን መናፍስት፣ ከእርኩሳን መናፍስት ጋር የሆነ ቡዳና ሰላቢ ሲጣሉ or something፣ የሆነ ጠንቋይ ቤት or something እንደዚህ ከሰይጣናዊ ነገርን ነው የሚሰራው ይሄ ልጅ እና የተዋህዶ ልጅ ነው በሚያሳዝነው ሁኔታ። እና እኔ ለዚህ ልጅ ምክሬ ምንድን ነው? ህዝቡ ምን እያስተማርክ ነው? ትጠየቅበታለህ በርጠሚዎስ፣ እና አስብበት ወንድማችን። የምትሰራቸው ቪዲዮዎች ልክ አይደሉም፣ በጭራሽ ልክ አይደሉም። ምክንያቱም ሰውን እውነት ምን እያስተማርከው ነው? ብቻ የሆነ it's horror አይነት፣ የሆነ የ horror አይነት ቪዲዮዎች ነው የምትሰራው እና ይሄ ደግሞ በእግዚአብሔር ዘንድ ያስጠይቃል። በጣም ብዙ እህት ወንድሞች፣ ይሄ ደግሞ reality እኮ ነው። ቡዳ ሰላቢ ምናምን የሚቀለድበት ነገር አይደለም። የስንት ሰውን ህይወት የሚያበላሽ፣ ስንት አደጋ የሚፈጥር፣ ስንት የሰውን ብቻ ክፉ ሰውን ክፉ ነገር ላይ የሚጥሉ አጋንንቶች ናቸው እነዚህና በእነሱ የቀለዱ ስራ መስራት ወንድማችን ማስተዋሉን ያድለው። እውነት እግዚአብሔር ይርዳን። እህቶቻችን እንወዳችኋለን፣ ግን ስርዓተ ቤተ ክርስቲያንን አትጣሱ፣ አስተካክሉ። እህቶች ብቻ አይደሉም፣ ወንድሞችም በዚህ ስርዓት መጣስ ላይ ተባባሪ ናቸው። በእውነቱ ግን ሰንበት ተማሪዎች ብቻ ሳይሆን ከላይ ያሉትም ማስተካከል አለባቸው ብዬ አስባለሁኝ። ምክንያቱም ከስርዓተ ቤተ ክርስቲያን የወጣውን ይሄ የዲያቆናትና ካህናት የሚያረጉት ነው። ከዛ ደግሞ ተክሊል አለ። የተክሊልም ደግሞ አድርገው እህቶቻችን ወንድሞቻችን ይዘምራሉ እና በዚህ ይሄን ስርዓት እውነት እግዚአብሔር እኮ ነግሮናል። By the way ስርዓት ብታረጉ፣ ስርዓትን ብትጠብቁ፣ ህጉን ብንጠብቅ መልካም ፍሬ እንበላለን፣ መልካም ፍሬ እናገኛለን። ካልሆነ ግን By the way ለቤተ ክርስቲያን ብቻ ሳይሆን በህይወታችን ራሱ መልካም ፍሬ አናገኝም እና ስርዓት መጠበቅ ግዴታችን ነው፣ መጽሐፍ ቅዱሳዊም ነው።
አለባበስክን አስተካክል፣ እንትና ጸጉርን አስተካክል፣ እንትና እንዲህ አይነት አለባበስ አትልበሽ፣ እንትና እንዲህ አታርጉ ሲባል ዋናው የልብ ንጽህና ነው ይላል። ዋናው የልብ ንጹህ ነው፣ እግዚአብሔር እንደናንተ አያጋንንም ይላል። ወይ ግሩም! ዋናው ሲጀመር ታዲያም እኮ ልቡ ንጹህ ደግሞ አይደለም። ይገርማል። ለማመካኛ ሲሆን ነው። ዋናው የልብ ንጽህና ነው ይላል እንጂ ልቡም ንጹህ አይደለም። ሲጀመር ልብ በሉ፣ ሻይ ስታፈሉ ታውቃላችሁ? ሻይ ሲፈላ ከውስጥ የሻይ ቀረፋ ብትጨምሩበት ሽታው ምንድን ምንድን ነው የሚለው? የሚወጣው እንፋሎቱ ምንድን ምንድን ይሸታል? ወተት ብታፈሉ እንፋሎቱ ምን ምን ይሸታል? ስለዚህ የሚወጣው እንፋሎት ከውስጥ ያለውን ነው ማለት ነው። ሰው ባለባበሱ፣ ባነጋገሩ፣ በፀጉር አቆራረጡ፣ ባካሄዱ፣ በኑሮ የሚገልጸው የልቡን እንፋሎት ነው። ከውስጥ የሌለውን የት አመጣኸው? እንግዲህ ፀጉር አስተካካዩ ሰጥቶህ፣ ቡቲኮቹ ሰጥተውህ፣ ጭነው በግድ በፖሊስ ይዘው ልብ ያመጣውን እገሌ ልቡ ንጹህ ነው እንዲያው አፉ ነው እንጂ ለረረ ልቡ አፉ የት አምጥቶት ነው? ስለዚህ ምን እንግዲህ አፋዊ ቅድስና የውስጥ ምልክት ነው። እግዚአብሔር እንደናንተ አይደለም። እንዲህ እውነቴን ነው። እንደዚህ ያለ የእብደት ራስን ያለ መግዛት፣ አንዲት ሴት ራሷን እንደማትገዛ ልብሷ ይነግረኛል። እኔ እውነቴን ነው የምነግራችሁ። ከሰከነች ምን ያደርግላታል? ያ ሁሉ የልቧን ነው የምትነግረኝ። አንድ ሰው ልቡን ነው የሚነግረኝ። እኔ እንደዚህ ያለውን እያለን የሚነግረኝ ሲወጣ ሲሄድ ሲወርድ ማለት ሲሄድ ሰው በአፉም በዓይኑም በእጁም በእግሩም በቤቱ ራሱ ቤቱን ዝም ብላችሁ ልዩት። እዚህ ውስጥ ባለሙያ ስለሚኖር አርፌ ብቀመጥ ልቅ ይሻላል እንጂ በ literature ትምህርት ማለት ነው። ሰዎች philology ሲማሩ አንድ ምን የሚማሩ ስታነብ በጣም በሳል አንባቢ ሲሆን ወይም ደግሞ በስነ ጽሁፍ የበሰለ ከሆነ የጸሐፊውን ጠባዩን ጭምር ነው የሚያውቀው። ዝም ብሎ የጽሁፉን መልእክት አይደለም። ሲጽፍ የሚጠቀማቸው ቃላት የሰውየውን ውስጣዊ ጠባዩን ይገልጣል ማለት ነው። ለምሳሌ እንደዚህ እንደዚህ ሲል እንደዚህ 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 ብሎ ታሪክ እየጻፈ ነው። ኢትዮጵያ እንደዚህ እንደዚህ ይኋል በጣም ቅጥል ነው ያደረገኝ ብሎ ከተጻፈ የሰውዬ ምን ማለት ነው? ስሜታዊ ሰው ነው ማለት ነው። የሚጠቀመው ቃል ነገርን ከባድ ነገርን የሚገልጽበት መጠን፣ ቀላል ነገርን የሚንቅበት መጠን፣ የሚናገራቸው ቃላት እና ሰው ምን ይላል? ምን ይባላል? የስነ ጽሁፍ ባለሙያዎች እንደሚሉት አቅማዳ ውስጥ ወይም ከረጢት ውስጥ ምን እንዳለ ማወቅ ከፈለግ ማሰሪያውን ፍታው። ሰውን ማን እንደሆነ ማወቅ ሲፈለግ ሲናገርና ሲጽፍ ይኸው ይባላል። ሲናገር ማንነቱን ታውቀዋለህ።
ቃለ ሕይወትን ያሰማልን። በእውነቱ ምን አለ ሁለት ነገር ነው። የእግዚአብሔር ሕግ ይሄ ይሄ ነው። የእግዚአብሔርን ሕግ ለመፈጸም እግዚአብሔር ይርዳኝ አንድ ነገር ነው። ምክንያቱም ከዛ ደግሞ እዚህ ጋር የእግዚአብሔርን ሕግና ስርዓቱን ያዘዘንን ሕግጋቶች ስርዓተ ቤተ ክርስቲያንን ደግሞ በራሳችን መንገድ የሆነ አስተካክለን ለራሳችን በሚመቸው መንገድ አስተካክለን ደግሞ ለመኖር መሞከር ደግሞ ሌላ ነገር ነው እና ማድረግ ያለብን ይሄንን ነው። ልክ አይደለንም፣ ልክ አይደለንም። It's okay፣ ሰዎች ነን፣ ልክ አንሆንም ሁሌም። እንኳን እኛ ቅዱሳኑም አልነበሩም። ሁል ጊዜ ልክ ነኝ ልክ ያልሆኑበት ነገሮች ነበሩ። ተረዳችሁኝ? ግን የእግዚአብሔር ሕግ ምን እንደሆነ ስርዓቱ ምን እንደሆነ ግን ያውቁት ነበረ። ግን ሰው ደካማ ስለሆነ ሳይተገብሩት ኖሯል እና I think there is a line ብዬ አስባለሁ። እና እዚህኛው ላይ ሆነን የፈለገ ብንፍጨረጨር ይሻላል እዚህኛው ላይ ከምንሆን። ምክንያቱም ይሄኛው አደገኛ ሌላ ምንፍቅና ነው ብዬ ነው የማስበው። ሌላ እኛን የሚያጠፋ በጣም ይሄ ድክመታችን፣ ከንቱነታችን፣ ስንፍናችን እንዳለ ሆኖ ከዛ ደግሞ እዚህ ጋር ይሄ ነው አይደለም ብለን ደግሞ ጥርጥር ውስጥና አይደለም ደግሞ ብለን ኧረ በስመ አብ ስንሄድበት በዛ መንገድ ከባድ ነው እና
አንገቴን አልሰብርም ድንግል ባንቺ አፍሬ፣ ስምሽ ሞገሴ ነው ምስጋናሽም ክብሬ። አንቺን ተስፋ አድርጌ ስምሽን እጠራለሁ፣ በሥጋም በነፍስም ድነት አገኛለሁ።
ድንግል ማርያም ስምሽን እየጠራው ስዘምርልሽ አድይኝ እናቴ ከበረከትሽ ያለ ዋጋ እንዳይቀር በከንቱ ድካሜ ድንግል ሆይ አሰጪኝ የንስሐን ዕድሜ። ከኪሩቤል ይልቅ የምትወደጂ ተግተሽ ከልጅሽ ዘንድ ሕዝብሽን አማልጂ።
እማምላክ ክብር ምስጋና ይድረሳት። እውነት ምልጃ ያልተለየን ክብር ምስጋና ይድረሳት እናታችን። እሷም አሁን ከታሰርንበት፣ ከፈዘዝንበት፣ ከደነዘዝንበት ነገር ታውጣ። የዛሬ ቪዲዮዎች ነበሩ። ከመሰነባበታችን በፊት ቅድም እንዳሳያችሁ ከዚህ ከመጽሐፍ አሚን ወስርዓት የሃይማኖት የስርዓት መጽሐፍ ከሚለው መጽሐፍ ነው። ገጽ 191 ላይ የሚገኘውን 12ቱ ሐዋርያት የሚለውን ነው ማነብላችሁ። 12ቱ ሐዋርያት። ሐዋርያ የሚለው ሆረ ከሚለው የግዕዝ ግስ የወጣ ሲሆን ሆረ ማለት ሄደ ማለት ሲሆን ሐዋርያ ደግሞ ሂያጅ ማለት ነው። እንደገናም በምስጢር ሐዋርያ ማለት ፍንው የተላከ መልእክተኛ ማለት ነው። ጌታችን ዓለምን ያስተምሩ ዘንድ የመረጣቸው ከዋለበት የሚውሉ ካደረበት የሚያድሩ ሐዋርያት በቁጥር 12 ነበሩ። ወዝውእቱ አስማቲሆሙ ለ12 ሐዋርያት። የ12ቱ ሐዋርያት ስማቸው እንዲህ ነው። በማቴዎስ 10 ከቁጥር 2 እስከ 4፣ በማርቆስ 3:16፣ በሉቃስ 6:12 ማለት ከ13 እስከ 16። ጴጥሮስ፣ እንድርያስ፣ ያዕቆብ፣ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ቶማስ፣ ማቴዎስ፣ ያዕቆብ ወልደ እልፋዮስ፣ ታዲዮስ፣ ልበዲዮስ ታዲዮስ ወይም ልበዲዮስ፣ ስምዖን ወይም ናትናኤል፣ ይሁዳ የአስቆሮቱ በማትያስ ተተክቷል። በሐዋርያት ሥራ ላይ ምዕራፍ 1 በተጻፈው የ12ቱ ደቀ መዛሙርት ወይም ሐዋርያት ዝርዝር ላይ 12ኛው ሐዋርያት አስቆሮቱ ይሁዳ ጌታውን መድኃኒታችን ኢየሱስ ክርስቶስን በ30 ብር ሽጦ ስለካደ አሳልፎም ስለሰጠው ላደረገው ኃጢአት ንስሐ ከመግባት ይልቅ ራሱን አንቆ ስለሞተ ከ11ዱ ጋር አልተቆጠረም። ቅዱሳን ሐዋርያቱም በአስቆሮቱ ይሁዳ ምትክ በጸሎት ሌላ ሾሟል። ይህም ማትያስ ይባላል። ሲጸልዩም እንዲህ ነበር ያሉት፦ የሁሉን ልብ የምታውቅ አንተ ጌታ ሆይ፣ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያት ስፍራ እንዲቀበል የመረጥኸው ከእነዚህ ከሁለቱ አንዱን ሹመው። ዕጣም ተጣጣሉ። ዕጣውም ለማትያስ ወደቀና ከ11ዱ ሐዋርያት ተቆጠረ። የሐዋርያቱ ስም ዝርዝር። ስም መጠሪያ ሲሆን በአብዛኛው ትርጉም አለው። ይልቁንም የቅዱሳን እና የቅዱሳት መጠሪያ በመጽሐፍ ቅዱስ ውስጥ ተጽፎ እንደምናገኘው ትርጉም አዘል ነው። የቅዱሳን ሐዋርያትም ስም ትርጉም ያለው ነው። በወንጌልና በቅዳሴ አንድምታ መጽሐፍትን የተቀመጠልንን በአጭሩ ከወንጌለ ማቴዎስ ምዕራፍ 10 ላይ እንዲህ ተመልከቱ። አንደኛ ጴጥሮስ። ጴጥሮስ የተባለው መጀመሪያ ስሙ ስምዖን ሲሆን ጴጥሮስ ተብሏል። ጴጥሮስ ማለት መርግ ናዳ ማለት ነው። በዚህ ተመሳሳይ ደንጋይ አለት መሰረት ማለት ነው። መርግ ናዳ ከወደ ላይ ሲመጣ ያስፈራልና ቅዱስ ጴጥሮስም ሞተ በስጋ ወሐይወ በመንፈስ፣ በስጋው ሞተ በመለኮቱ ተነሳ ሕያው ሆነ እያለ ሲያስተምር ከሃዲያንን ያስፈራልና መርግ አለው። አንደኛ ጴጥሮስ 3:18። በዓሉ ሐምሌ 5 ቀን ነው። ይህም ዕለት ቁልቁል ተሰቅሎ ያረፈበት ነው። እንድርያስ። እንድርያስ ማለት ተባእ ለመስቀል በኩረ ሐዋርያት ማለት ነው። የሐዋርያት በኩር የተባለበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሁሉ በፊት በመጀመሪያ ስለመረጠው ነው። ተባእ ለመስቀል ማለት ለመስቀል ለመከራ የጨና የደፈረ ማለት ነው። እንዲህ የተባለው በላእተ ሰው የሚበሉ ሰዎች አገር ድረስ ሄዶ ወንጌል ሳይፈራ ሰብኮላቸዋልና ነው። በዓሉም ታኅሳስ 4 ቀን ነው። ሶስተኛ ያዕቆብ የዘብዴዎስ ልጅ ነው። የስሙ ትርጉም አሃዚ ማለት ነው። ይህ ስያሜ ከመጀመሪያው ከይስሐቅ ልጅ ከያዕቆብ ጋር የተያያዘ ነው። ዘፍጥረት 25:26። የመጀመሪያው የያዕቆብ የኤሳውንን ሰኮና መያዝ ማለት ነው። ይህ ደግሞ የወንጌል ሰኮና ያዥ ማለት ነው። ያ ሰኮናው ኤሳውን እንዳሰነካከለ ይህ የመናፍቃንን ትምህርት ያሰነካክላልና በዓሉ ሚያዝያ 17 ቀን ነው። አራተኛ ዮሐንስ። ይህ የያዕቆብ ወንድም የዘብዴዎስ ልጅ ነው። ዮሐንስ የሚለው የስሙ ትርጉም ፍስሐ ወሐሴት ማለት ነው። ደስታ፣ ፍስሐ፣ ሐሴት፣ ተድላ ማለት ነው። ለምሳሌ ሞክሼው የዮሐንስ መጥምቁ መወለድ መልአኩ ገብርኤል ለካህኑ ለዘካርያስ ሲነግረው እንዲህ ብሎት ነበር። ወብዙሃን ይትፌስሑ በልደቱ፣ በመወለዱ ብዙዎች ደስ ይላቸዋል። ሉቃስ 1:16። ጌታ ወልደ ነጎድጓድ ብሎ ከወንድሙ ጋር ሰይሞታል። በዓሉም መስከረም 4 ቀን ነው። ፊልጶስ። አምስተኛ ፊልጶስ። ፊልጶስ ማለት ረያጼ አፍራስ አሃዜ ኩናት መፍቅሬ አሃው ማለት ነው። ሲተረጎም ረያጼ አፍራስ ፈረስን የሚገራ፣ አሃዜ ኩናት የጦር መሳሪያ የሚይዝ፣ መፍቅሬ አሃው ወንድሞችን የሚወድ ማለት ነው። ረያጼ አፍራስ አሃዜ ኩናት እንስሳዊ ባህሪን የሚገራ ወደ መንፈሳዊ የሚለውጥ፣ አሃዜ ኩናት የጦር ዕቃ የተባለ የእግዚአብሔርን ቃል የታጠቀ የሚለው ነው። ኤፌሶን 6:10-14። በዓሉ ህዳር 18 ነው። ሐዋርያው ፊልጶስ ደግሞ ባኮስን፣ ኢትዮጵያዊ ባኮስን ያጠመቀው ቅዱስ ሐዋርያ ነው። ለእኛም የድነታችን አንድ ምክንያት ነው። ስድስተኛ በርተሎሜዎስ። በርተሎሜዎስ ማለት ተክል የማጠጣት ግብር ያለው ልጅ ማለት ነው። በዕብራይስጥ በር ማለት ልጅ ማለት ነው። ይህ ሐዋርያ በተአምር በአንድ ቀን ወይን ተክሎ ወዲያው አሳድጓል፣ ፍሬም እንዲያፈራ አድርጓል። በዓሉም መስከረም 1 ቀን ነው። ሰባተኛ ቶማስ። ቶማስ ማለት ፀሐይ ማለት ነው። ይህ ሐዋርያ ሁለት ስሞች አሉት። ቶማስ አንዱ ሲሆን ሌላው ስሙ ደግሞ ዲዲሞስ ይባላል። ቶማስ ለብዙዎች ፀሐይ ብርሃን ሆኗል። በማቴዎስ ወንጌል ምዕራፍ 5 ቁጥር 14 አንትሙ ውእቱ ብርሃነ ለዓለም፣ እናንተ የዓለም ብርሃን ናችሁ ብሎ ጌታ ሐዋርያትን ሾሟል። በዓሉም ግንቦት 26 ቀን ነው። ማቴዎስ። ማቴዎስ ማለት ህሩይ ማለት ነው። ይህ ሐዋርያ መጸብሃዊ ቀራጭ የነበረ ሲሆን ከዚህ ለይቶ የእርሱ አገልጋይ ስላደረገው ህሩይ በአማርኛ የተመረጠ ተባለ። በግዕዝ ሐረየት ማለት መረጠ ሲሆን ህሩይ ማለት ምርጥ የተመረጠ ማለት ነው። በዓሉም ጥቅምት 12 ቀን ይዘከራል፣ ይታሰባል። ዘጠነኛ ያዕቆብ። ያዕቆብ ይህ ያዕቆብ ደግሞ የእልፍዮስ ልጅ ነው። የስሙ ትርጉም እንደ ሶስተኛው ሐዋርያ ነው። በዓሉም በየካቲት 10 ቀን ይውላል። አስረኛ ታዲዮስ። ዘርእ ወማርእ፣ ዘርእ ወማእረር ማለት ነው። ኦሪትን እንደ ዘር ወንጌልን እንደ መከር አድርጎ አስተምሯልና። ይህ ሐዋርያ ታዲዮስ በተአምር ስንዴ ዘርቶ ወዲያው ከመስዋዕት አድርሷል። ይህ ስያሜው ሆነ። በዓሉም ሐምሌ 2 ቀን ይከበራል። 11ኛ ስምዖን። ይህ ስምዖን ቀነናዊ የተባለ ናትናኤል ነው። ናትናኤል ማለት ውሁብ ሀብተ እግዚአብሔር ማለት ነው። ጸጋ እግዚአብሔር የእግዚአብሔር ሀብት ማለት ነው። ቀነናዊ የተባለ በሀገሩ ሁሉ የቃና ሰው ስለሆነ ለአምላኩ ቀናኢ የነበረ ሐዋርያ ነው። በዓሉም ግንቦት 15 ቀን ይታሰባል። 12ኛ ይሁዳ። ይሁዳ ማለት ተአማኒ በእግዚአብሔር ማለት ነው። ስም አልጠቀመውም፣ እንደ ስሙ አልሆነም፣ ጌታውን ለሞት አሳልፎ ሰጥቷልና። የአስቆሮቱ ይሁዳ የተባለ ይታወቃል። አገሩ አስቆሮት ስለሆነ ነው። በሱ ምትክ ማቲያስ ተመርጧል። ማቲያስ ማለት ምትክ ማለት ነው። ፀሐይም ማለት ይሆናል። በዓሉም መጋቢት 8 ቀን ይከበራል። እንግዲህ ጥሩ እውቀት አግኝታችሁበታል ብዬ ተስፋ አደርጋለሁ። ቪዲዮ ረዘም አደረኩት ዛሬ፣ በጣም ይቅርታ አድርጉልኝ። ግን ለእናንተ ጥቅም ለእኔም ጥቅም ነው። Honestly ተምራችሁበታል ብዬ ተስፋ አደርጋለሁኝ። ስለ ሁሉም እግዚአብሔር ይመስገን። እንደተለመደው የተለያዩ መጽሐፍት፣ በገና፣ ክራር፣ መሰንቆ የምትፈልጉት ወንድሞቼ በ website ኣችን ለሃይማኖት ወይም በእነዚህ ስልኮች በቴሌግራም ወይም እየደወላችሁ ማዘዝ ትችላላችሁ። ባላችሁበት እናደርሳለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በዛሬ ቪዲዮ የተማራችሁት ለየት ያለ ነገር ምን አለ? በ comment አሳውቁኝ። እግዚአብሔር አክብርልኝ። ሰላም ሁኑልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።